ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም ጤና ይስጥልን። የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ከእናንተ ጋር ይድረስ። ዛሬ የምንዛሬ መረጃ ይዤላችሁ ቀርቤያለሁ። የምንዛሬ መረጃችን እንግዲህ የዶላር፣ ፓውንድ ስተርሊንግ፣ የአውስትራሊያ ዶላር፣ ዩሮ፣ ስዊዝ ፍራንክ፣ ካናዳ ዶላር፣ ደቡብ አፍሪካ ራንድ፣ እስራኤል ሸቅል፣ ሳውዲ ሪያል፣ ዩናይትድ አረብ ኤምሬት ድርሃም፣ ኩዌት ዲናር፣ ባህሬን ዲናር፣ ኦማን ሪያል፣ ጆርዳን ዲናር፣ ካታር ሪያል እና ኖርዌይ ክሮን ይመለከታል። እንደዚሁም ደግሞ ባለ 24፣ 22፣ 21፣ 18 እና 14 ካራት የወርቅ ዋጋንም እንመለከታለን። መረጃችን የኢትዮጵያ ብሔራዊ ባንክ ነው። ይህንን መረጃ እንድትመለከቱ ጋብዛችኋለሁ። እንግዲህ በሀገራችን የምንዛሬ ተመን ከጊዜ ወደ ጊዜ እየጨመረ ይገኛል። በውጭ ሀገር ያላችሁ ኢትዮጵያውያን በተለይ በዶላር ንብረት የገዛችሁ ሰዎች እና የባንክ ዕዳችሁን ያልጨረሳችሁ ሰዎች ይህንን መረጃ በደንብ ብትከታተሉ ጥሩ ነው። ምክንያቱም ከዶላር ምንዛሬ መጨመር ጋር ተያይዞ የገዛችሁት እቃም ዋጋው ሊጨምር ስለሚችል መረጃውን በየጊዜው መከታተሉ መልካም ነው። ለማንኛውም አንድ የአሜሪካን ዶላር ወደ ኢትዮጵያ ብር ሲቀየር 47 ብር ከ63 ሳንቲም ተመንዝሯል። 100 ደግሞ በ4763 ብር ከ80 ሳንቲም ተመንዝሯል። ከባለፈው ሳምንት ጋር ስናነጻጽረው ባለፈው ሳምንት 4710 ብር ከ84 ነበረ። አሁን መጠነኛ ጭማሪ አሳይቷል። የእንግሊዝ ፓውንድ ስተርሊንግን ስንመለከት አንዱ በ61 ብር ከ08 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ6108 ብር ከ07 ሳንቲም እየተመነዘረ ይገኛል። ከባለፈው ጋር ስናነጻጽረው ባለፈው 6216 ብር ከ49 ሳንቲም ነበረ። አሁን መለስተኛ ቅናሽ አሳይተዋል ፓውንድ። ሌላው አውስትራሊያ ዶላር ነው የምንመለከተው። አውስትራሊያ ዶላር አንዱ በ34 ብር ከ65 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ3465 ብር ከ19 ሳንቲም እየተመነዘረ ይገኛል። ባለፈው በ3536 ብር ከ16 ሳንቲም ነበረ። ይሄም መለስተኛ ቅናሽ አሳይቷል። ዩሮ አንዱ በ53 ብር ከ88 ሳንቲም ሲመነዘር 100 ደግሞ በ5388 ብር ከ33 ሳንቲም ተመንዝሯል። ባለፈው ወር ላይ ስንመለከተው በ5474 ብር ከ05 ሳንቲም ነበረ። ይህም ቅናሽ አሳይቷል። ስዊዝ ፍራንክ አንዱ በ48 ብር ከ84 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ4884 ብር ከ51 ሳንቲም ሆኖ እየተመነዘረ ይገኛል። ባለፈው በ4892 ብር ከ88 ነበረ። እዚህ ላይም መለስተኛ ቅናሽ አድርጓል። ካናዳ ዶላር አንዱ በ34 ብር ከ30 ሳንቲም ሲመነዘር 100 ደግሞ በ3430 ብር ከ60 ሳንቲም ተመንዝሯል። የባለፈው ጋር ስናነጻጽረው 3449 ከ02 ነበረ። አሁን መለስተኛ ቅናሽ አሳይቷል። የእስራኤል ሸቅልን ስንመለከተው አንዱ በ15 ብር ከ54 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ1554 ብር ከ52 ሳንቲም እየተመነዘረ ይገኛል። ባለፈው 1472 ብር ከ27 ነበረ። ይሄ መለስተኛ ጭማሪ አሳይቷል። የሳውዲ ሪያል አንዱ በ11 ብር ከ49 ሳንቲም ሲመነዘር 100 ደግሞ በ1149 ብር ከ36 ሳንቲም እየተመነዘረ ይገኛል። እንደዚሁ ከባለፈው ጋር ስናነጻጽረው 1136 ብር ከ53 ሳንቲም ነበረ። ይሄም መለስተኛ ጭማሪ አሳይቷል። ዩናይትድ አረብ ኤምሬት ድርሃም አንዱ በ11 ብር ከ73 ሳንቲም ሲመነዘር 100 ደግሞ 1176 ብር ከ67 ሳንቲም ሆኗል። ይህም ከባለፈው ወር ጋር ስናነጻጽረው 1160 ብር ከ41 ነበረ። እዚህ ላይም መለስተኛ ጭማሪ አድርጓል። ኩዌት ዲናር አንዱ በ158 ብር ከ58 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ15,858 ብር ከ83 ሳንቲም እየተመነዘረ ይገኛል። ከባለፈው ጋር ስናነጻጽረው 15,578 ብር ከ12 ሳንቲም ነበረ። አሁን ጭማሪ አሳይቷል። ባህሬን ዲናር አንዱ በ127 ብር ከ61 ሳንቲም እየተመነዘረ ይገኛል። 100 ደግሞ በ12,761 ብር ከ08 ሳንቲም እየተመነዘረ ይገኛል። ከባለፈው ጋር ስናነጻጽረውም 12,499 ብር ከ52 ሳንቲም ሆኗል። ይህም ጭማሪ አሳይቷል። ሌላው ኦማን ሪያል ነው። አንዱ በ124 ብር ከ78 ሳንቲም ሲመነዘር 100 ደግሞ በ12,479 ብር ከ84 ሳንቲም ሆኗል። ይህም ከባለፈው ወር ጋር ስናነጻጽረው ባለፈው ወር 12,499 ከ52 ነበረ። እዚህኛው ላይ መለስተኛ ቅናሽ አሳይቷል። የጆርዳን ዲናርን ስንመለከት አንዱ በ67 ብር ከ67 ሳንቲም ሲመነዘር 100 ደግሞ በ6767 ብር ከ51 ሳንቲም እየተመነዘረ ይገኛል። ከባለፈው ጋር ስናነጻጽረው ባለፈው 6628 ከ86 ሳንቲም ነበረ። ይህም መለስተኛ ጭማሪ አሳይቷል። ኳታር ሪያል 13 ብር ከ18 ሳንቲም እየተመነዘረ ይገኛል። አንዱ 100 ደግሞ በ1318 ብር ከ22 ሳንቲም እየተመነዘረ ይገኛል። ከባለፈው ጋር ስናነጻጽረው ባለፈው 1391 ብር ከ17 ሳንቲም ነበረ፣ ጭማሪ አሳይቷል። በመጨረሻም የኖርዌይ ክሮንን ስንመለከት አንዱ በ5 ብር ከ41 ሳንቲም ሲመነዘር 100 ደግሞ በ541 ብር ከ84 ሳንቲም እየተመነዘረ ይገኛል። የባለፈውን ስናነጻጽር 510 ብር ከ77 ነበረ። አሁን ጭማሪ አሳይቷል። የተወደዳችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን፣ የምንዛሬ መረጃችን ይሄ ነው። ወደ ወርቅ ዋጋ ስንሄድ ደግሞ 24 ካራት 1 ግራም ወርቅ በ2989 ብር ከ1188 ሳንቲም እየተሸጠ ይገኛል። 22 ካራት 1 ግራም ወርቅ 2740 ብር ከ0256 ሳንቲም እየተሸጠ ይገኛል። 21 ካራት 1 ግራም ወርቅ በ2615 ብር ከ4790 ሳንቲም እየተሸጠ ይገኛል። 18 ካራት 1 ግራም ወርቅ በ2241 ብር ከ8391 ሳንቲም እየተሸጠ ይገኛል። 14 ካራት 1 ግራም ወርቅ በ1743 ብር ከ6526 ሳንቲም እየተሸጠ ይገኛል። ይህ መረጃ የተጠናቀረው በቀን 18 11ኛ ወር 2021 እንደ ፈረንጆቹ አቆጣጠር ነው። ክቡራንና ክቡራት አድማጮቻችን፣ ከፍቲዩብ የዕለቱ አበይት የምንዛሬ መረጃዎችና የወርቅ ዋጋን ያሰናዳበት የዕለቱ አበይት ቪዲዮ ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ። ቻው።